የድሃ ልጅ Diary ክፍል 5። Diary እንዴት ነሽ? ትላንት ከዛ መልካሙ ሰውዬ ጋር ለእናቴ ተቆራጭ ይዤላት እየሄድኩ እንዳለ ነበር ደክሞኝ እዚሁ አንቺው ላይ እንቅልፍ የደፋኝ። እናልሽ diary፣ ከዛ መልካም ሰውዬ ጋር እናቴን አገኘናት። ከሰሞኑ ሐዘን በስሱም ቢሆን ተላቃ ከፊል ፈገግታ ሰጠችኝ። ደስም አለኝ። ግቡ ጋሼ አልኩኝ። ወይኔ እኔ ድሮ ቀበሌ ቤት እያለን እኮ እንደምለው ነው። ወዴት ይገባሉ? ሜዳው ላይ ሆነን። ግድ የለም ግድ የለም ልጄ አሉኝ። ከዛ ከእናቴ ጋር የሆነ የሆነ ነገር አወሩ። እናቴ ዝም ብላ ትሰማቸዋለች። ዝም ብላ አንገቷን ታነቃንቅላቸዋለች። ከዛ በኋላ አይዞሽ አይዞሽ የአቡሽ እናት አይዞሽ ብለው የሆነ ብዙ የመሰለኝን ብር ለእናቴ ሰጥተዋት እንዳቀረቀሩ ሄዱ። ለካ በእኛ ደዌ የሚታመሙ፣ በእኛ መጎሳቆል የሚደሙ፣ በእኛ መታረዝ የሚበርዳቸው፣ በእኛ ረሃብ የሚከሱ ሰዎች አሁንም እዚህ ምድር ላይ አሉ። ስለኛ ደንታ ያላቸው ሰዎች አሁንም ከምድረ ገጽ አልጠፉም ማለት ነው ስል በቦዘዙ አይኖቼ ሩቅ እያየው እኒያም መልካም ሽማግሌ በዓይኔ ሸኘኋቸው። ዛሬ ለእኔና ለእናቴ ዓመት በዓል ነው። ምክንያቱም ጎዳና ከወደቅንበት ቀን ጀምሮ አንድ ላይ ንጹሕ ምግብ በልተን አናውቅም። እናም ዛሬ የማንም ትራፊ ያልሆነ ንጹሕ ምግብ የምንበላበት ቀን ነው። እናቴ እኒያ መልካም ሰውዬ ያስጨበጧትን ገንዘብ በዳሰሳ ወደ እኔ እያስጠጋች በምልክት እጇን ወደ አፏ እያደረገች አሳየችኝ። አንጀቴ ተላወሰ። እናቴ ተርባለች ማለት ነው። እናቴ ተርባ ከማይ ምድርና ሰማይ ቢላተሙ መርጣለሁ። ረሃብ ክፉ ነው። ድሮ ለታ ጋሽ ፈለቀ ከረሃብ ጥይት ይሻላል ሲሉ ሰማ ነበር። ጋሽ ፈሌ ያማቸዋል እንዴ እል ነበር። ዛሬ ግን ተገልጾልኛል። ከእጇ ላይ ብሩን ነጥቄ ተፈተለኩኝ። ድክም ካለች አንድ ሻይ ቤት ስገባ አስተናጋጆቹ በግልምጫና በምንፈለግ ካዋከቡኝ። አስተናጋጆች ግን ክፉዎች ናቸው፣ አልወዳቸውም። ሰውን የሚመዝኑት በልብስና ትልቅ በሆነ ነው። ቡሌ ልለምን የመጣው መስሏቸው ሲያመነጫጭቁኝ ሆድ ባሰኝ። እምባዬ ሰበብ ይፈልግ የነበረ ይመስል ከቋቱ ተዘረገፈ። ሂሳብ ላይ ተቀምጣ የነበረች ተለቅ ያለችው ሴትዮ አስወጡት ስትል አንባረቀች። እንዳቀረቀርኩኝ እምባዬን እያዘራው በአስተናጋጆች እየተገፈተርኩኝ ከዛች ከደከመች ሻይ ቤት ወጣሁ። አስተናጋጅ ጠላው፣ ባለምግብ ቤት አስጠላኝ። መንገድ ላይ በትካዜ ሳዘግም ትንሽ እንደሄድኩኝ ድጋሜ የእናቴ ሁኔታ ዓይኔ ላይ ውል አለብኝ። ድጋሚ በልጅ አቅሜ ራመድ ራመድ ብዬ ሌላ ሻይ ቤት መጀመር ፈለግኩኝ። ብዙም ሳልሄድ አንድ ተራ ሻይ ቤት አገኘው። ወደ ውስጥ ዘልቄ ቶሎ ብዬ ሂሳብ ላይ ያለው ወጣት ብር አለኝ የሚበላልኝ ለእናቴ ስጠን በእናትህ እናቴን ርቧታል አልኩት። ስንት ብር አለ አቡሽዬ አለኝ። በእጄ ጨምድጄ በላቦት ያጨማለኩትን ብሮች ዘረጋሁለት። የተባረከ ሰው ነው መሰለኝ። ብሮቹን ፈታቶ ቆጠረና አቡሽዬ ይሄንን ያዝ፣ ይሄ ላንተና ለእናትህ ያጠግባል ብሎኝ የተወሰኑ ብሮችን መለሰልኝ። አመሰግናለሁ አልኩት። ምግቡን በፌስታል አስደርጎ ሰጠኝ። ደስ አለኝ። ለመጀመሪያ ጊዜ እኔና እናቴ ከሰው እኩል የሆንን መሰለኝ። እህቴ ብትኖር ዛሬ ብዬ ተመኘው። ስከንፍ ወደ ዛንጊባችን በረርኩኝ። ዛንጊባችንም ጋር እንደደረስኩ እናቴ ደረስኩልሽ ብዬ ወደ ውስጥ አንገቴን ሰገግ አደረግኩኝ። ወደ ውስጥ ስገባ ግን ዓይኔን ማመን አቃተኝ። እናቴ ወለሉ ላይ ተዘረጋግታ እያጣጣረች ነበር። በቁሙ ፌስታሉን ለቀቅኩት። እናቴን እናቴን አድኑልኝ፣ እምዬን እምዬን አድኑልኝ፣ እማዬን እያልኩኝ አንገቷን አንቄ በጩኸት አቀለጥኩት።
መንገደኛውን ሁላ ሰበሰብኩት። አንዳንድ ሰዎች ግን እናቴን አድኑልኝ እያልኳቸው ሳንቲም ሰጥተውኝ ሲያልፉ ይበልጥ ሆዴ በሐዘን ይናሸራል። የእናት ዋጋ ግን ስንት ነው? እናቴን አድኑልኝ እያልኩኝ ሳንቲም የሚወረውሩልኝን ሰዎች ተጠየፍኳቸው። በአማረ ልብስ ውስጥ የተደበቁ አዳፋዎች ናቸው ስልም ጠላኋቸው። አንዳንድ የተባረኩ ሰዎች ደግሞ እናቴን ወደ ጤና ጣቢያ እንውሰዳቸው እያሉ ለማንሳት መረባረብ ጀመሩ። እናቴ ዛሬ ጤና ጣቢያ ሁለተኛ ቀኗ ነው። እጄ ላይ ያለው ብርም እያለቀ ነው። የእናቴ ጠያቂም ሆነ አስታማሚም ሁሉ ነገሯ እኔው ብቻ ነኝ። ሐኪሞቹ የምግብ ጉዳት አለባቸው ሲባባሉ ሰማሁኝ። ምን እንደማደርግ ግራ ገባኝ። ተነስቼ ወደ ድሮ የቀበሌ ቤታችን ሰፈር ሄድኩኝ። የሰፈሩ መግቢያ ላይ ጉሊት የሚቸረችሩት እትዬ በላይነሽ ገና ከላይ ስወርድ ሲያዩኝ፣ ወይ አፈር በበላሁት ልጄን፣ አንተ ኤልያስ ነህ አይደል? የሰው ልጅ አያለሁ ማለት ከንቱ ሲሉ ቆይተው እንደው ያቺ ከርታታ እናትህ አለች አሉኝ። አሟት ሐኪም ቤት ናት አልኳቸው ቅርዝዝ ባለ ድምፅ። ወይኔ አፈር ልብላ፣ ድህነት ቀና አይውጣልህ እያሉ በእግራቸው የናዱትን ድንች ክምር መልሰው መደርደር ጀመሩ። እንደው ለታክሲ ቢሆን መቼም ታውቀዋለህ ይሄ ነገር የሙት ልጅ ነው ማሳድግ ብለው 5 ብር ሰጡኝ። አሳዘኑኝ። ለመልካምነት ግን ንጹሕ ልብ እንጂ ሀብታም መሆን እንደማያስፈልግ የዛኔ ተገለጸልኝ። ወደ ታች ቁልቁል ስወርድ እማማ ሶፊያ አግኝተውኝ ሳይጸየፉ አገላብጠው ስመውኝ፣ አረ ሰሞኑን እናንተን አድራሻ የሚጠይቁ ሁለት ጎረምሶች ሰፈሩን ሲያምሱት ነበር አሉኝ። እኛን እማማ ሶፊያ አልኩኝ። አዎ አንተና እናትህ፣ አረ ደጋግሞ ይመጣሉ አሉኝ። በውስጤ ማን ፈላጊ ያለን የአባቴ ቤተሰቦች ይሆኑ ወይስ? ብቻ ብዙም ግድ አልሰጠኝ። በቃ የምንኖረው ጎዳና ላይ ነው ከእናቴ ጋር። እንዲህ እንዲህ ቦታ ብዬ ለማማ ሶፊያ ተናግሬ እነጋሽ ጌቾ ቤት ትንሽ ምግብ ሰጥተውኝ እሱን በፌስታል ይዤ ወደ እናቴ ወደ ጤና ጣቢያ ተፈተለኩኝ።